ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እያዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም 97.1 በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ገቢ ለልማት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ሶስት ጥንቅሮችን ይዘን ነው ስቱዲዮ የተገኘነው። የመጀመሪያው ጥንቅራችን ገቢ ነክ አጫጭር መረጃዎች የሚደመጡበት ሲሆን፣ ሁለተኛው ደግሞ በደረጃ ሀሌታው ሀ ግብር አሰባሰብና የሂሳብ መዝገብ አያያዝን በተመለከተ የተዘጋጀ መሰናዶ ነው። ሶስተኛውና የመጨረሻው ትረካ ነው የሚሆነው። የተከበራችሁ አድማጮቻችን፣ በየመሃሉ ስለ clearance ወይም ደግሞ ከእዳ ነጻ ማረጋገጫ አንዳንድ ነጥቦችን እየነገርኳችሁ እኔ ገነት ተስፋዬ አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ግብርና ታክስ በመሰብሰብ ሂደት ለግብር ከፋዮች የተለያዩ አገልግሎቶችን ይሰጣል። ከነዚህም አገልግሎቶች መካከል የባለስልጣኑ ግብር ከፋዮች የሚጠበቅባቸውን ግብርና ታክስ ስለመክፈላቸው ማረጋገጫ clearance መስጠት አንዱ ነው። አንድ ግብር ከፋይ የወቅቱን ግብር ወይም ታክስ ስለመክፈሉ፣ በመክፈል ላይ ያለም ስለመሆኑ ወይም ደግሞ የተወሰነ የግብር ግዴታ ብቻ የተወጣ ስለመሆኑ በባለስልጣን መስሪያ ቤቱ የሚሰጥ የጽሁፍ ማረጋገጫ ነው። Clearance ለምን ያስፈልጋል የሚለውን ከቀጣይ ዝግጅታችን በኋላ የምንቀጥል ነው የሚሆነው። ቀጣዩ ዝግጅታችን ገቢ ነክ አጫጭር መረጃዎች የሚደመጡበት ጊዜ ነው። ገቢ ነክ አጫጭር መረጃዎችን የሚያቀርብላችሁ ባልደረባችን ሄኖክ አስራት ነው። አብረን እንከታተል።
ቅርንጫፍ ጽህፈት ቤቱ ከ38 ትምህርት ቤቶች የግብርና ታክስ ክበብና ከተጓዳኝ ተጠሪዎች ጋር ውይይት አደረገ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የጅማ ቅርንጫፍ ጽህፈት ቤትና የከተማው ገቢዎች ባለስልጣን ከ38 ትምህርት ቤቶች ለተውጣጡ የግብርና ታክስ ክበብ እንዲሁም ለተጓዳኝ ትምህርት ተጠሪዎች የውይይት መድረክ ማካሄዳቸውን ቅርንጫፍ ጽህፈት ቤቱ ገልጿል። በውይይቱ ከ38 ትምህርት ቤቶች የተውጣጡ 44 ተሳታፊዎች ተገኝተዋል። በውይይቱም ክበባቱ በ2009 ዓ.ም የነበራቸው ጠንካራና ደካማ ጎኖች እንዲሁም በፕሮግራም ትግበራ የተገኙ ለውጦችና የ2010 ዓ.ም እቅድ ቀርቦ ውይይት መደረጉን የቅርንጫፍ ጽህፈት ቤቱ የደንበኞች ትምህርትና ድጋፍ ቡድን አስተባባሪ አቶ አፈወርቅ ታደሰ ገልጸዋል። አስተባባሪው አያይዘውም የተደረገው ውይይት ቅርንጫፍ ጽህፈት ቤቱ የግብርና ታክስ ክበብ በትምህርት ቤቶች ሲተገበርባቸው የነበሩት ስራዎችን የተያዘለትን ዓላማ ከማሳካት አንጻር ያለበትን ነባራዊ ሁኔታ ለመለየትና በቀጣይም ደግሞ የትኩረት አቅጣጫ ለማስቀመጥ እንዲያስችል የተዘጋጀ የውይይት መድረክ መሆኑን ገልጸዋል። መረጃው የባልደረባችን ዮሐንስ አዳሙ ነው። በሶስት የመቆጣጠሪያ ጣቢያዎቹ ከ750 ሺህ ብር በላይ የሚያወጡ እቃዎች መያዙን የድሬዳዋ ቅርንጫፍ ጽህፈት ቤት አስታወቀ። ከጥቅምት 1 እስከ ጥቅምት 20 2010 ባለው ጊዜ ውስጥ በተከናወነው የኮንትሮባንድ መከላከል ስራ ህገወጥ እቃዎቹን በቁጥጥር ስር ማዋል ተችሏል። ሐረር፣ ብዬ ቆቤና ደወሌ እቃዎቹ የተያዙባቸው ስፍራዎች ናቸው። የእቃዎቹ አይነትም ምግብ ነክ ሸቀጣሸቀጥ፣ አልባሳት፣ ኮስሞቲክሶች፣ እርጥብ ጫት እንዲሁም ሌሎች የተለያዩ እቃዎች መሆናቸውን የቅርንጫፍ ጽህፈት ቤቱ የደንበኞች ግንኙነት ከፍተኛ ኦፊሰር ወይዘሮ ዘቢዳር በርሲሳ ገልጸዋል። የኮንትሮባንድ እቃዎቹን በቁጥጥር ስር ለማዋል በርካታ ባለድርሻ አካላት የተሳተፉ ሲሆን የፌዴራል ፖሊስ አባላት፣ የቅርንጫፍ ጽህፈት ቤቱ የህግ ማስከበር ሰራተኞች እንዲሁም የየአካባቢዎቹ ነዋሪዎች እንደሆኑ ለማወቅ ተችሏል። የኮንትሮባንድ እቃዎቹን ይዘው ሲጓጓዙ የተገኙ ግለሰቦች ጉዳያቸውን በህግ ሂደት ላይ እንደሆነ ታውቋል። የኮንትሮባንድ መከላከል ስራው በቀጣይም ተጠናክሮ የሚቀጥል ተግባር እንደሆነና ህብረተሰቡም ይሁን የሚመለከታቸው ባለድርሻ አካላት በዚህ ዙሪያ እያበረከቱ ያሉትን አስተዋጽኦ አጠናክረው እንዲቀጥሉ ከፍተኛ ኦፊሰሯ ወይዘሮ ዘቢዳር በርሲሳ ጥሪያቸውን አስተላልፈዋል። አድማጮች፣ ለዕለቱ የነበሩን ገቢ ነክ አጫጭር መረጃዎች እኚህን ይመስሉ ነበር። ከቀሪ የገቢ ለልማት ፕሮግራሞች ጋር መልካም ቆይታ።
መረጃውን ተከታትለን ተመልሰናል። የተከበራችሁ አድማጮቻችን፣ ቀደም ብለን ወደ እናንተ ስናደርስ የነበረውን መረጃ አሁንም ማድረሳችንን እንቀጥላለን። ግብር ከፋዮች በየወቅቱ የሚጠበቅባቸውን ግዴታ ተወጥተው clearance ማግኘት ይኖርባቸዋል። ምክንያቱም ስራዎቻቸውን በቀጣይነት ለመስራት መሰረታዊ ነገር በመሆኑ ነው። ለግብር ከፋዮች clearance ያለው ጠቀሜታ የንግድ ፍቃድን ለማደስ፣ በሚወጡ ጨረታዎች ላይ ለመወዳደር፣ ለተሽከርካሪዎች አመታዊ ምዝገባና ምርመራ፣ ተሽከርካሪዎች ለመሸጥ፣ ስም ለማዘዋወር፣ የሰሌዳ ለውጥ ለማድረግ፣ የመድህን ካሳ ለማግኘት፣ ከንግድ ጋር በተያያዘ የመኖሪያ የንግድ ቤት ለመሸጥ፣ የድርጅት ስም ለመለወጥ፣ ድርጅትን ለመዝጋት፣ የአክሲዮን ባለቤትነትን ለሌላ ሰው ለማስተላለፍ ወይም ለማዘዋወር፣ ለሌሎች አገልግሎቶችም clearance እጅግ በጣም አስፈላጊ ሰነድ ነው ማለት ይቻላል ማለት ነው። ስለዚህ ግብር ከፋዮች ውዝፍ ግብርና ታክስ የዘመኑን ግብር ወይም ታክስ የከፈሉ መሆን አለባቸው። ያላጠናቀቁም ከሆነ በተወሰነ ጊዜ ከፍሎ ለማጠናቀቅ ስምምነት የገቡና በገቡት ስምምነት ግብር እየከፈሉ ያሉ መሆን አለባቸው ማለት ነው። ግብር ከፋዩ በተጠየቀው ግብር ወይም ታክስ ቅሬታውን ለአቤቱታ አጣሪ፣ ለይግባኝ ሰሚ ወይም ደግሞ ለፍርድ ቤት አቅርቦ ከሆነ ባስታወቁት መሰረት የግብርና የታክስ ግዴታቸውን ከተወጡና ውዝፍ ዕዳ ከሌለባቸው፣ በተለየ ሁኔታ ግብር ከፋዩ በግብር ወይም ታክስ ነጻ መብት ወይም በግብር የእፎይታ ጊዜ ላይ ያለ መሆኑ ሲረጋገጥ፣ ግብር ከፋዩ ከአቅም በላይ የሆነ አደጋ ደርሶበት ጉዳዩ በአስተዳደር መልኩ ታይቶ ሲሆን። የተከበራችሁ አድማጮቻችን፣ አንድ ሙዚቃ አድምጠን ዘና ካልን በኋላ ባልደረባችን ጌታቸው ተሾመ የደረጃ ሀ ግብር አሰባሰብንና የሂሳብ መዝገብ አያያዝን በተመለከተ በመርካቶ ቁጥር 1 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት እና በቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተገኝቶ ያዘጋጀው ፕሮግራም ይቀጥላል። አብራችሁን ቆዩ።
ሰው ሁሉ ሰምቶት መውደዴን፣ ሀገር አውቆልኝ ማፍቀሬን፣ የልቤን ሁሉ ነግሬያት እንዴት ልቻለው ስለያት። ሰው ሁሉ ሰምቶት መውደዴን፣ ሀገር አውቆልኝ ማፍቀሬን፣ የልቤን ሁሉ ነግሬያት እንዴት ልቻለው ስለያት። የእውነተኛ ፍቅር መድረሻው ክልሉ፣ መድረሻ ክልሉ ከአጠገብ ሲገኝ ነው መውደድ ከናካሉ፣ መውደድ ከናካሉ። ናፍቆት የሚሰማው ጧት ማታ እያደረ፣ ጧት ማታ እያደረ፣ ለወደደ ሰው ነው ካንጀት ላፈቀረ፣ ካንጀት ላፈቀረ። በአንቺ እንደማልጨክን ልቤ እየገመተኝ፣ ልቤ እየገመተኝ፣ ካንቺ መለየቱ፣ ካንቺ መለየቱ፣ ካንቺ መለየቱ መወሰን አቃተኝ። የመውደድ ገበናን ካልቻሉ መሸፈን፣ ካልቻሉ መሸፈን፣ ይህ አይደለም እንዴ፣ ይህ አይደለም እንዴ፣ ይህ አይደለም እንዴ ሳይሞቱ መከፈን? ሰው ሁሉ ሰምቶት መውደዴን፣ ሀገር አውቆልኝ ማፍቀሬን፣ የልቤን ሁሉ ነግሬያት እንዴት ልቻለው ስለያት። በአጥር በግርግዳ ስሟ ይነበባል፣ ስሟ ይነበባል። እሷም ስትጣራ ልቤ ይበተናል፣ ልቤ ይበተናል። ጓዝሽ ተጠቅልሎ ሄደሽ ተሰናብተሽ፣ ሄደሽ ተሰናብተሽ፣ ምን ቀረሽ ከሆዴን አላለቅሽም ሞተሽ፣ አላለቅሽም ሞተሽ። ተሰናብተሽኛል፣ አንቺን ሸኝቻለሁ፣ አንቺን ሸኝቻለሁ። የልቤን እንግዳ፣ የልቤን እንግዳ፣ የልቤን እንግዳ ፍቅርሽን ይዣለሁ። ፍቅርሽ እያየለ ጨክኖ እየጣለ፣ ጨክኖ እየጣለኝ፣ ልቤን ማን ይውቀሰው፣ ልቤን ማን ይውቀሰው፣ ልቤን ማን ይውቀሰው አንቺን አንቺን ሲለኝ። ሰው ሁሉ ሰምቶት መውደዴን፣ ሀገር አውቆልኝ ማፍቀሬን፣ የልቤን ሁሉ ነግሬያት እንዴት ልቻለው ስለያት። እኔማ ምናለኝ ሳላያት አላድር ሳላያት አላድር አስቀምጫታለሁ ካለሁበት ምድር ካለሁበት ምድር። ፈራሁት አመልሽን ወዶ መተውን ወዶ መተውን የሰው ፍቅር ይዞ መሸሽ መራቆን መሸሽ መራቆን ቢሰጡኝማ ልብ የተደላደለ የተደላደለን እቆርጣል ነበር ወይ በጀመሩ ሳለ በጀመሩ ሳለ። ሳይፈልጉት መጥቶ ቢሹት አይገኝም ቢሹት አይገኝም። ልቤን ባላሳየው ፍቅር አይደፍረኝም ፍቅር አይደፍረኝም። ሜዳ ያህል ከብዶኝ እንዴት ልዋል ልደር እንዴት ልዋል ልደር። ምነው ባላየሆሽ ምነው ባላየሆሽ ምነው ባላየሆሽ ባልገባው ሰው
ድርጅት ወይም ማንኛውም ጠቅላላ ገቢው ከ1 ሚሊዮን ብር በላይ የሆነ ሰው በደረጃ ሀሌታው ሀ ግብር ከፋይነት ይመደባል። በዚህ ደረጃ ውስጥ የሚገኝ ግብር ከፋይ ግብርን አሳውቆ የሚከፍልበት ጊዜ ከሐምሌ 1 እስከ ጥቅምት 30 እንደሆነ ይታወቃል። በዚህም መሰረት በተቀመጠላቸው የጊዜ ገደብ ውስጥ ምን ያህል ግብር ከፋዮች ግብራቸውን አሳውቀው ከፈሉ ስንል በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የመርካቶ ቁጥር 1 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑትን አቶ ገዛይ ታምራትንና በቦሌ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ምክትል ስራ አስኪያጅ ወይዘሮ ሙሉ ኃይለ ሚካኤልን ጠየቅ።
በእኛ ቅርንጫፍ ያለው የደረጃ ሀሌታው ወደ 4385 ናቸው አጠቃላይ ያሉት። ከዚህ ውስጥ እንግዲህ ወደ 2700 ወደ almost ወደ 1614 ግብር ከፋዮች ግብራቸውን ከፍለዋል። Almost ወደ 63% አካባቢ ማለት ነው። ቀሪዎቹን በቀጣይ ጊዜ እንግዲህ በዚህ በቀሪ ጊዜ ውስጥ እንደሚከፍሉ ነው ታሳቢ የምናደርገው ነው። በእርግጥ ካለው የክፍያ ጊዜ አንጻር ጊዜዎቹ እየጠበቡ ሄደዋል። አጭር ጊዜ ነው የሚቀረው። በዚህ ጊዜ ውስጥ እንግዲህ ቀሪውን ያልከፈሉትን እናስከፍላለን ብለን ነው ዝግጅት እያደረግን ያለ ነው።
እንግዲህ በአጠቃላይ ወደ 6000 ያህል ግብር ከፋዮች አሉ። ከዛ ውስጥ ሂሳብ መዝገብ ይዘው ይመጣሉ ተብሎ ታሳቢ የሚደረጉት ወደ 4200 አካባቢ ናቸው። አሁን እስከ 22 ድረስ ባለኝ መረጃ ማለት ነው፣ ዛሬ 24 ነው። እስከ 22 ባለኝ መረጃ ወደ 2270 ያህሉ ሂሳብ መዝገባቸውን ይዘው መጥተዋል። ሂሳብ መዝገባቸውም ተመርምሯል ማለት ነው።
የደረጃ ሀሌታው ሀ ግብር ከፋዮች በየዓመቱ የትርፍና ኪሳራ፣ የሀብትና የዕዳ መግለጫ፣ የሂሳብ ሰነድ በማዘጋጀት ግብራቸውን ከሐምሌ 1 እስከ ጥቅምት 30 ቀን ገቢያቸውን አሳውቀው መክፈል ይጠበቅባቸዋል። ነገር ግን አንዳንድ ግብር ከፋዮች ያመጣነው የሂሳብ መዝገብ ውድቅ ተደርጎብናል ይላሉ። ለመሆኑ የሂሳብ መዝገብ ውድቅ የሚሆንበት ምክንያት ምን ይሆን?
ገዛኝ ክብረት እባላለሁ። የመጣሁት ሂሳቤን ለማሳወቅ ነው። የመጣሁበት ያው ሂሳብ ደብተር ይዤ መጥቻለሁ። ማለት ያው ያለው ነገር ምንድነው? ማለት ሂሳብ አሰርተህ ትመጣለህ። በ5,000 በ6,000 አሰርተህ ትመጣለህ። እዚህ ስትመጣ ግን በቀን ገቢ ግምት ነው የሚሰራው። ማለት ገና ያልተረጋገጠ የቀን ገቢ ግምት ነው። ማለት አንተም ቅሬታ የምታቀርበው ገና የአመታዊ ስታቀርብ ነው እና አመታዊ ስታቀርብ ያለው ነገር ሂሳብ ሰራተኛ እንዳቀረብከው statement ህን ታይቶ ተጣርቶ ነበር መሆን ያለበት።
በግልጽ እንዲታወቅ የሚፈለገው ሂሳብ መዝገብ ዝም ብሎ ውድቅ አይደለም። አሁን ግብር ከፋዩ ጋም ጉዳይ አስፈጻሚዎቹ ጋም ሌሎች ባለድርሻ አካላትም ጋር በስፋት ይነሳል። ሂሳብ መዝገብ በምንም አግባብ ውድቅ አናደርግም። ሂሳብ መዝገብ ውድቅ ለማድረግ ቅድመ ኦዲት ወይም ደግሞ pre audit የማድረግ ስራዎችን እየሰራን ነው ያለነው። ይሄ ሁለት ጥቅም አለው። አንደኛ ከዚህ በፊት ከነበረው አሰራር አጠራቅመን የ3 ዓመት የ2 ዓመት ኦዲት በሚደረግበት ጊዜ ግብር ከፋዩ ያላስፈላጊ ወለድና መቀጫ በሚገኘው ልዩነት ላይ ያላስፈላጊ ወለድና መቀጫ እንዲከላከል ያደርጋል። የ pre audit ማድረጋችን አንዱ ለግብር ከፋዩ ጥቅሙ ይሄ ነው። ሁለተኛ በወቅቱ መሰብሰብ ያለበትን ታክስ እንሰበስባለን። ይሄም መነሻ አድርገን ራሱን የቻለ checklist አለ። እኛ ሂሳብ መዝገብ ጥሎ በቀን ገቢ ግምት ለመወሰን የመጀመሪያ አማራጫችን አይደለም፣ የመጨረሻ አማራጫችን። መጀመሪያው ሂሳብ መዝገቡን check እናደርጋለን። ሂሳብ መዝገቡ ላይ ችግሮች ካሉ ወይም መሰረታዊ የሂሳብ አያያዝና በገቢ ግብር አዋጁ በሚያዘው መሰረት ሂሳብ መዝገቡ ተቀባይነት የማይኖረው ወይም ደግሞ የተለያዩ ያላስፈላጊ ወጪዎችን ካሉ የ adjustment ስራ እንሰራለን።
የመጀመሪያው እሱ ነው። ሁለተኛው አመቱ ሙሉ ስንሰራ የተለያዩ መረጃዎችን ይዘን ደረሰኝ የማይቆርጡ፣ በተደጋጋሚ ዜሮና ስራ እየሰሩ ማለት ዜሮና ተመላሽ የሚያቀርቡ፣ nil የሚያቀርቡ፣ እነዚህ በመረጃ አደራጅተን በዝርዝር ያዝናቸዋል። የህግ ተገዥነታቸው ደረጃ ዝቅተኛ የሆኑና የህግ ተገዢ ያልሆኑ የተለያዩ ኦፕሬሽን የሰራንባቸውን ዝርዝር ይዘናል። ስለዚህ እነዚህን ዝርዝር መነሻ አድርገን ነው ሂሳብ መዝገቡን ውድቅ ለማድረግ የምንገደደው። በእነዚህ ሁለቱ አማራጭ ካለን በኋላ ወደ ቀን ገቢ ግምት ነው። ሌላው እሱ ላይ በጣም አስቸጋሪ የሆነ ያለው አሁን በመርካቶ ተጨባጭ ሁኔታ ግዢ አሳንሶ የማምጣት ነገር አለ። ግዢንም ሽያጩንም አንድ አድርጎ የማምጣት፣ ይሄ ደግሞ profit margin ኑ ከፍ አድርጎ የማምጣት ነገር ግን የሚከፈል ታክስ ግን የለም።
አስፈላጊ source document ኦች ያሟሉ የተሟላላቸው እስከሆኑ ድረስ ሂሳብ መዝገቡ ውድቅ አይደረግም። እንደኛ ተጨባጭ ሁኔታ 2270 ግብር ከፋዮችን አሁን ሂሳብ መዝገባቸውን አይተናል። ገቢውም ላይ ይሁን ወጪውም ላይ adjustment ነው የምንሰራው እንጂ ሂሳብ መዝገቡ ሙሉ በሙሉ ውድቅ የምናደርግበት አካሄድ የለም። ነገር ግን አንዳንድ ግብር ከፋዮች ገቢያቸውን ይይዛሉ፣ የወጪ ደረሰኝ ግን ምንም የለንም ይላሉ። ይሄ ሲሆን ቀጥታ ገቢው ላይ ሄዶ ግብሩን ለማስከፈል ትንሽ ይቸግራል እና ይሄ ከነሱ ጋር በመነጋገር ወደ ቁርጥ system የሚሄዱበትን ነገር እናመቻቻለን። ከዛ ውጪ ግን ሂሳብ መዝገቡ ውድቅ የሚደረግበት ሁኔታ የለም። Adjustment ነው የሚሰራው። ለምሳሌ አንድ ለ professional fee ወይም ደግሞ ለባለሙያ የተከፈለ ክፍያ ቢኖር ያ ለባለሙያ የተከፈለ ክፍያ ተከፍሎበታል ወይ፣ ስራ ግብር ተከፍሎበታል ወይ፣ or አስፈላጊው ግብር ያ የወጣው የተከፈለ ክፍያ የክፍያውን ያገኘው ሰው ተጠቃሚው ሰው ግብር ከፍሎበታል ወይ የሚለውን ነገር እናረጋግጣለን። ይሄንን አረጋግጠን ለሰራተኛ የከፈሉት ከሆነ ለምሳሌ ስራ ግብር ተከፍሎበታል ወይ ብለን እናያለን። ስራ ግብር ካልተከፈለበት ስራ ግብር እንዲከፈልበት የማድረግ እንደነዚህ አይነት adjustment ኦች እንሰራለን። ለስራ ግብሩ ለመክፈል ደግሞ ፈቃደኞች ካልሆኑ ደግሞ ያንን የመቀነስ ማለት ወጪውም ላይ ገቢውም ላይ adjustment ባለው መረጃ መሰረት የተሟሉ ነገሮች ከሌሉ፣ ለምሳሌ አንዳንድ ጊዜ ሰነድ የሌለ source document የሌላቸው ሰነድ የሌላቸው ወጪ ላይ ግን expense ላይ የሚመጡ ነገሮች አሉ። እነዛ ሰነድ እስከሌላቸው ድረስ ያንን adjustment የመስራት ያችን amount ይመጣልና add የማድረግ ወደ ገቢው ላይ ደምሮ ግብሩን የማስላት ስራ እንሰራለን እንጂ ሙሉ በሙሉ ሂሳብ መዝገቡን ውድቅ የምናደርግበት ሁኔታ የለም።
ይህንን መረጃ እስካጠናቀርንበት ወቅት በመርካቶ ቁጥር 1 መካከለኛ ግብር ከፋዮችና በቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ምን ያህሉ በሂሳብ መዝገባቸው እንደተስተናገዱ ለጠየቅናቸው ጥያቄ ኃላፊዎቹ እንዲህ ብለውናል።
አብዛኛው ከቀረበው የሂሳብ መዝገብ አንጻር በቁጥር እንኳን ብናየው almost ተቀባይነት ያገኘ ከደረጃ ሊታ ወደ 71 ግብር ከፋይ አካባቢ ከቀረበው ከ449 ሂሳብ መዝገብ ውስጥ ሂሳብ መዝገብ የቀረበው ማለት ነው። ማስተካከያ ያደረግንበት 211 ሂሳብ መዝገቡን ተቀብለን ማስተካከያ ያደረግንበት ማለት ነው። ሂሳብ መዝገቡ ከአጠቃላይ ከመሰረታዊ ሂሳብ አያያዝ ስርዓት ውጪ የሆኑ 212 ግብር ከፋዮችን ውድቅ አድርገን በግምት የመወሰን ስራ ሰርተን እንጂ ገና ሂሳብ መዝገብ ሲቀርብ ሂሳብ መዝገብ ተቀባይነት የለውም በሚል ሂሳብ መዝገቡን ውድቅ አናደርግም። ስለዚህ ሂሳብ መዝገቡን ተቀብለን በቀጣይ በ risk ም የሚሰራ ከሆነ በ risk ጊዜ የሚታይ ሆነው በዚህ አግባብ ነው የምንሄደው።
የሂሳብ መዝገቦችን በትክክል ፈትሾ ግብርን ማስከፈል ለግብር ከፋዮችም የጎላ ጠቀሜታ እንዳለው ወይዘሮ ሙሉ ያስረዳሉ።
አብዛኛው ላይ adjustment እንሰራለን። ምንድነው ያው በተለያየ ምክንያት ቅድም እንዳልኩ የግብር ማሳወቂያ ወቅት ነው። በፊት ያለው trend ሂሳብ መዝገቡን ዝም ብሎ የመረከብ የመውሰድ እና በኦዲት ጊዜ በአጠቃላይ ኦዲት ጊዜ የማየት trend ነበር መጀመሪያ ድሮ የነበረው፣ ማለት ከዛሬ 2 ዓመት በፊት የነበረው trend። አሁን ላይ ግን ውስጡን በደንብ የመፈተሽ የመጡ እያንዳንዱ cost ኡ ምንድን ነው፣ ተገቢ ነው ወይ የሚለውን ነገር ዝርዝር የማየት፣ expense ኦችንም ቢሆን በአግባቡ የማየት፣ እዛ አግባባዊ ካልሆኑ ደግሞ እነዛ adjustment የመስራት ስራ እንሰራለን። ይሄ ለምንድን ነው? ለእኛም ለግብር ከፋዩ ነው የሚጠቅመው። አብዛኛውን ጊዜ ደግሞ ለግብር ከፋዩ ነው የሚጠቅመው። ለምንድን ነው ይሄ? ምክንያቱ ዛሬ ላይ ባናየው ከዛሬ አመትም በኋላ 6 ወርም በኋላ እንመርምረው ብንል እንደ ራሳችን ፕሮግራም ማለት ነው፣ እንመርምረው ስንል ዛሬ ላይ መጣል እና ዛሬ ላይ መክፈል የሚገባው ነገር ያለ ወለድ ነው የምናስከፍለው። ያኔ ላይ ግን ስንመረምረው ለምንጥለው ነገር ወደ ገቢው add ስናደርገው ስንደምረው ወለድም እናስከፍልበታለን ማለት ነው። ስለዚህ ከመስሪያ ቤቱ ከባለስልጣኑ በላይ ግብር ከፋዩን ነው የሚጠቅመው። አሁን ላይ በአግባቡ እያየን እየመረመርን pre-audit ኡን አጠናክረን መሄዳችን የሚጠቅመው ለግብር ከፋዩ ነው። ለባለስልጣኑ ደግሞ አሁን ላይ ማግኘት የሚገባውን ገቢ ያገኛል ማለት ነው። ስለዚህ የመጡት 2270ዎቹን ፋይሎች በአግባቡ ታይተው ነው። ይሄ ግን ግብር ከፋዩ ይዞ በመጣው ግን ምንም አንድም ግብር ከፋይ አልተስተናገደም ማለት ግን አይቻልም። ምክንያቱም reasonable የሆኑ ወይም ደግሞ ትክክለኛውን መረጃ አሟልተው የሚመጡ ግብር ከፋዮች ደግሞ አሉ። እነሱ ባመጡት መሰረት ስንመረምር ምንም አይነት ችግር ካላገኘንበት ግን በዛ መሰረት የሚስተናገዱበት ሁኔታ አለ። እና እንዳልኩ ነው አብዛኛው adjustment ቢደረግበትም ግን ያለ adjustment ደግሞ የሚያልፉ ደግሞ እንዳሉ ማወቅ ማየት ይቻላል።
የሂሳብ መዝገብ መያዝ ለመልካም የንግድ አሰራር ስርዓት በጣም ጠቃሚና ከማንኛውም ግብር ከፋይ የሚጠበቅ የንግድ አሰራር ስርዓቱም የሚጠይቀው በመሆኑ በንግድ ስራ ውስጥ ያለ አብይ ተግባር ሲሆን ለግብር አሰባሰቡና አስተዳደር አመቺ እንዲሆን ከደረጃ ሐ ግብር ከፋዮች በስተቀር ማንኛውም የንግዱ ማህበረሰብ አባል የሂሳብ መዝገቦችን እንዲይዝ በአዲሱ የገቢ ግብር አዋጅ ተደንግጎ ይገኛል። ከዚህ አንጻር ያነጋገርናቸው ነጋዴዎች የሂሳብ መዝገብ አያያዝ ልምዳቸውንና የሂሳብ መዝገብ በመያዛቸው ያገኙትን ጥቅም እንዲህ ገልጸውልናል።
ዛይዳ ሀለፍ እኛ የሂሳብ መዝገብ አያያዝ ልምዳችን ከመጀመሪያው ጀምረን ነው። ይሄ ማትጊያ ተብሎ ቫት አንድ ሰሞን ሲመዘገብ ከጀመረበት ጊዜ ጀምሮ ከዛ ጊዜ ጀምሮ ሂሳብ መዝገብ እንይዛለን። የሂሳብ መዝገቦቻችን አብዛኞቻቸው ደህና ናቸው። አልፎ አልፎ የሚገጥሙ እንትኖች አሉ ይመስለኛል። የውስጥ ጫናም ይሆናል። ሁልጊዜ አንተ ልክ ላትሆን ትችላለህ። ሂሳብ አይደለም ማመልከቻ ጽፈህ አንተ ውስጥ ያለውን ነው የምታነበው። በኋላ ሌላ ሰው ሲያነበው ነው ወይ የፊደል ስህተት ወይ የእንትን ስህተት ልታገኝ የምትችለው። እንደሱ አይነት ነገሮች ይገጥማል።
ስሜ ባህረዲን ጀዋር፣ የመጣሁት ያው ግብር ልከፍል ነው። ሂሳብ አያያዝ ያው መንግስት ባስቀመጠው አሰራር ነው ሂሳብ መዝገባችንን የምንይዘው። Cash register አስገብተው ብለን በ cash register ነው የምንሰራው። መዝገብ አያያዛለን። የራሳችን ስልጠና ውስጥ መዝገብ እንይዛለን፣ ለገቢዎች እናቀርባለን። እነሱ ደግሞ መርምሮ በራሳቸው አሰራር መዝገቡ ልክ ነው አይደለም check ያደርጉታል። ከዛ ተፈላጊውን አስፈላጊውን ነገር ይሄ ነው መክፈል ያለብን ይሉናል። እሱን እንከፍላለን። ለእኛም ጥሩ ነው መዝገብ በሂሳብ መዝገብ መያዝ። በፊት በቁርጥ ግብር ነበር የምንከፍለው፣ አላስፈላጊ የሆነ ግብር ነበር የምንከፍለው። አሁን በሰራነው ነው የምንከፍለው። ያቀረብነው ሂሳብ አለ፣ ወጪ ገቢያችን አወራርደን ምን ብለን ትርፋችን ይሄ ነው ብለን አውቀን፣ እኛም በፊት ትርፋችንን ይሄ ነው ብለን የሆነ unlimited ነበር አይታወቅም። አሁን ግን ከስረሃል አትርፈሃል እንኳን የሚለውን ለማወቅ ሂሳብ መዝገብ ወሳኝነት አለው። ነጋዴው በአሁኑ ሰዓት የተሻለ እውቀት አለው ብዬ አስባለሁ። እንዳትያዝ እንኳን ብትለው ፈቃደኛ አይሆንም። በአሁኑ ሰዓት መያዙ የተሻለ ነው ብዬ አምናለሁ ለራሴ።
በመጨረሻም የሚሰበሰበው ግብር ለሀገራችን እድገትና ልማት መፋጠን ትልቅ ድርሻ እንዳለው በማወቅ ግብራችንን በወቅቱና በአግባቡ በመክፈል ሀገራችንን እናልማ የዕለቱ መልእክታችን ነው።
ከፕሮግራሙ ተመልሰናል። ቀጣይ ደግሞ የምንዳስሳቸው የሚሆነው መሸኛ የማይሰጥባቸው ሁኔታዎችን በተመለከተ ይሆናል ማለት ነው። ቀደም ብለን ስንዘረዝራቸው የነበሩ ቅድመ ሁኔታዎች ካልተሟሉ የግብር ከፋዩ የታክስ ዕዳ ለማወቅ ኦዲት ማድረግ በማስፈለጉና የኦዲት ውጤት ታውቆ መከፈል ያለበት ግብር እስከሚከፈል ግብር ከፋዮች የሚጠበቅባቸውን ግብር ወይም ታክስ ካልከፈሉ፣ ጥፋተኛ የሆነ ግብር ከፋይ የክፍያ ጊዜ ስምምነት ካልተሰጠው፣ ስለሆነም ግብር ከፋዩ ከላይ የተገለጹትን አገልግሎቶች በማግኘት ብሎም ግብር በመክፈል የዜግነት ግዴታቸውን ለመወጣት መክፈል የሚገባቸውን ግብር ወይም ታክስ በወቅቱና በአግባቡ ከፍላችሁ ማጠናቀቅ ይጠበቅባችኋል ማለት ነው። ክቡራን አድማጮቻችን፣ በመከታተል ላይ የምትገኙት ገቢ ለልማት ነው፣ በኤፍኤም 97.1 ራዲዮ ነው። የተከበራችሁ አድማጮቻችን፣ አሁን ደግሞ ትረካ የምንሰማበት ሰዓት ላይ ደርሰናል። ትረካውን ባልደረባችን ጽጌ ደምሴ አዘጋጅታ ታቀርብልናለች። አብረን እንከታተል።
የደረሰኙ ቅጣት በንዬ ሽበሺ የተዘጋጀውን ልቦለድ ጽጌ ደምሴ እንዲህ አቀርበዋለሁ። ሌሊቱ ሳይጋመስ ነው የተነሳሁት። ለነገሩ ምን ቀን ተኝቼ አርፍጄ አውቃለሁ። ብቻ የዛሬው ይብሳል። ለመሰንበቻ የሚሆነኝንና ለአዲስ ዓመት በዓል እንደ ነገሩ የማከብርበትን ነገር ለማጸዳዳት ነው አነሳሴ። በተሻለ ዋጋ ባገኝ ብዬ በሌሊቱ ወደ ካራ ሄጄ ነበር። ምን ዋጋ አለሁ? ያ ነጃሳ በጠዋት ነጀሰኝ እንጂ መች እሱ ብቻ። እዚያ ከነበሩት ጥቂት የማይባሉ እንደ ጥፋተኛ ቆጥረውኝ ዓይንሽን ላፈር ነበር ያሉኝ።
ከነሱ ያጣላኝ የደረሰኝ ጉዳይ ነው። ይህን ያህል እየተለፈለፈ 350 ብር የገዛሁትን ስጋ ያለ ደረሰኝ እንድቀበላቸው ነበር የፈለጉት። ምን ነው አንቺ ልትበዩ አይደል እንዴ? አቦ በበዓል ምድር አትነጅሽን፣ ይሄኔ እኮ አንዷ ካድሬ ትሆናለች ሲሉ ነበር ያዋከቡኝ። አቤት ሰው እህ ብለው ከሰሙት እኮ። እስቲ አሁን በአገሬ ላይ የሚፈጸመውን በደል ለመቃወም ዜጋ ሆኖ መገኘት ብቻውን አይበቃም ነው ይሄ ሁሉ ስም የሚያስፈልገኝ? እኔም ገቢዎች መስሪያ ቤት ባልሰራ ኖሮ ከነሱ እንደ አንዷ እሆን ይሆን? እኔ እኮ እኛ ኢትዮጵያውያን ያን ያህል የማይገባን ህዝቦች አይደለንም። ለምንድን ነው በሀገራችን ጥቅም ላይ ምን ቸገረኝ የምናበዛው? የዚች ሀገር መልካም ስምና የተሻለ ገቢ የሁላችን አይደለም እንዴ? ያለደረሰኝ አትግዙ፣ አትሽጡ ተባለ። ህገወጦች እየተያዙ ተቀጡ። ከዚህ በላይ ምን ይሁን? ይህን እያሰብኩና እያጉረመረምኩ በትልቅ ጋዜጣና በጥቁር ፌስታል የተጠቀለለ ስጋዬን ይዤ ቤቴ ገባሁ። እማዬ እማዬ እማ! ልጄ ከሳሎን ስትጣራ ሰማኋት። የሐሳብ ድሪቶዬን እየጎተትኩ ስራ ስራዬን ስል ለካ ረስቻት ነበር። ውይ ማርዬ፣ ቁርስ በልተሻል ለመሆኑ? አረፋውን የማጥበው ዕቃዬ ላይ እያንጠባጠብኩ ፈገግ ብዬ ጠየቅኳት። ለምቦጯን ጣል አድርጋ መጣች። ምን ነው እናቴ፣ ምን ሆንሽብኝ? እውነትም እንደመጣው ሳላናግራት ወደ ስራዬ በመግባቴ ራሴን ወቀስኩ። ምንም አልሆንኩም እባክሽ፣ የሰማሁት ዜና ደብሮኝ ነው አለችኝ። እንደ ትልቅ ሰው ሬዲዮ መከታተል ትወዳለች። አያስጠሉም እማዬ? ለምንድን ነው ሰው ክፉ የሚሆነው? ተንገሽግሻ ጠየቀችኝ። ደነገጥኩ። ምኑን ግድያ አይተሽ ይሆን? ዛሬ እንደሁ ሚዲያው ራሱ ቤታችን ድረስ መጥቶ የልጆቻችንን ጭንቅላት የሚመርዝ ነገር እንደ ቀልድ ይዘረግፋል አልኩኝ በሐሳቤ። ምን አሉ? ሰው ሞተ? በምን ላረጋጋት እንደምችል እያሰብኩ ጠየቅኳት። ምን ይሞታሉ? ስንቱን ዕቃ ጭነው በጨለማ ሲጓዙ ተያዙ። ውይ ሲያሳዝኑ! በቃ ተወሰደባቸው በይኝ። ያዘነችላቸው ስለመሰለኝ አስተዛዘንኳት። እማዬ ደግሞ አይገባሽም እንዴ? ሲያስጠሉ! ሀገራችን እንዳታድግ ነው እንዴ የሚሰርቁት? አለችኝ። የኔዋ ማርዬ አልመስላለችኝ። ይህ ስነ ዜጋ የሚባል ትምህርት ስለ ሀገር ጥያቄዎችን እንድታበዛ እንዳደረጋት ባውቅም ይህን ያህል አልጠበቅኩም። ስለማያውቁ ነው ስለማይገባቸው እንጂ ክፉ ሆነው እኮ አይደለም ልጄ። የምመልሰው ባጣ ምኑ ነው የማይገባቸው? ኮንትሮባንድ ስለሚባል ነገር አያውቁም ወይ የዛሬ ልጆች አልኩኝ። በይ ቀስ ብለሽ እደጊ፣ የምን መሞጣሞጥ ነው? ቢቸግረኝ ተቆጣሁ። ለልጆቻችን በቂ መልስ ስናጣ መቆጣት የብዙዎቻችን ልምድ ነው፣ ግን ትክክል አይደለም። በትዕግስት ማድመጥ፣ ሲሳሳቱ መመለስ፣ መልካም ነገር ከአንደበታቸው ሲወጣም ሆነ ያንኑ በተግባር ሲፈጽሙ ማበረታታት ከኛ የሚጠበቀው። እውነቴን እኮ ነው እማ፣ በኮንትሮባንድ ዕቃ መነገድና መጠቀም እኛን ለጤናና ለተለያዩ ጉዳቶች አገርን ደግሞ ችግር እንዲደርስባት አስተማሪያችን ነግሮኛል አለች። ንግግሯንም ሁኔታዋንም በአግራሞት ከመከታተል በቀር የማደርገው አልነበረኝም። እንደ ዛሬ ግን ከልጆቻችን ጋር እየተራራቅን እንደሆነ ተሰምቶኝ አያውቅም። እኔስ ያነሳችው ጉዳይ የስራ ድርሻዬ በመሆኑ በትዕግስት አደመጥኳት። ወይማ ክፉ ናቸው፣ ግን እኮ ሀገራችን አታሳዝናቸውም? እማዬ እሺ፣ ምግብ ውስጥ መጥፎ ነገር ጨምረው የሚሸጡልን እንደሚጎዳን ጠፍቷቸው ነው አለችኝ ከላይ ከላይ በንዴት እያቃሰተች። ማን ይጨምራል ደግሞ? አሁን ሁለት ሰይጣን ያነሳሳቸው ቢገኙ አልኩና ተናድጄ የተናገርኩትን ሳልጨርስ ተውኩት። አልሰማሁም መሰለሽ? ዘይትና ቅቤ፣ ቅቤና ሙዝ ምናምን የሚቀላቅሉትን በሬዲዮ አልሰማሁ መሰለሽ? በይሽ ይሁንልሽ ብያት ወደ ስራዬ እሷም ወደ ቤት ጠረጋዋ ሄድን። ስጋዬን ልከትፍ ፈጠን ብዬ ከፌስታሉ አወጣሁና መክተፊያ ላይ ዘረገፍኩት። ስመለከተው በድንጋጤ ድርቅ ብዬ ቆምኩ። ፌስታሉን አንስቼ አየሁት። ፍሪጁን እንደገና ከፈትኩ። ያመጣሁት ሌላ ዕቃ የለም። ይህን የሚያመጣም ሌላ ሰው የለም። ግራ ገባኝ። ለመናደድም ለማዘንም ለመሳቅም የሚሆን ስሜት አጣው። በ350 ብር ገዝቼ ያመጣሁት ስጋ በተቆራረጠ አሮጌ አጥንት፣ በገማ ስጋና በሳምባ ቁርጥራጭ ተሞልቷል። ለደቂቃዎች ደርቄ ሳየው ከቆየሁ በኋላ እንዴት ሊሆን እንደቻለ ማሰብ ጀመርኩ። ስጋውን እያየሁ ነው ያስቆረጥኩት። በሚዛኑም ተስማምቼ በጋዜጣ አስጠቅልዬ ነበር። ወዲያው ከባንኮኒ ጀርባ ከአጠገቡ ጉድ ጉድ ሲል የነበረውና ጋዜጣ የቀረበለት ልጅ መጣልኝ። አዎ ተጋግዘው ነበር ፌስታል ውስጥ የከተቱት። ደረሰኝ በመጠየቄ መቅጣታቸው ነው እናም ስጋውን አስቀምጠው ቆሻሻቸውን ሰጡኝ። ከዛም ለቆሻሻቸው የ350 ብር ደረሰኝ ቆረጡልኝ። ራሴ ዞረብኝ፣ ራሴ ዞረብኝ። ምን እየሆንን ወዴት እየሄድን ነው? ህሊናችንን የሸጠውና እንዲህ ያጨካከነን ችግር ነው ወይስ የሰየጠነ ስልጣኔ? እውነትም ያሳስባል። ራሴን እየጠየቅኩ ሽንኩርቴን ቀናንሼ ሽሮዬን መስራት ጀመርኩ። እኔንስ ስጋ ስላታለሉኝ ወደ ሽሮ ዞርኩ። ሽሮ የተታለለ ምን ሊቀምስ? ይህም ብዬ ግን አልተቀመጥኩም። መጀመሪያ ለፖሊስ ኋላ ላይ ደግሞ ለገቢዎችና ጉምሩክ ባለስልጣን አሳውቄ በዘዴ አስይዣቸዋለሁ። ዘዴው ምን መሰላችሁ? መቼም ነጋዴ ደንበኛ ያልሆነን ሰው ለይቶ አያውቅም አይደል? ራሴ ሄጄ በተለመደው መንገድ ግዢው እዚያው ነጋዴዎች ዘንድ ሳከናውን የደረሰኙንም ሆነ የቅንጥብጣቢውን ስጋ ነገር ደገሙትና አረፉት። እናም ተለቃቅመው ከተያዙ በኋላ ፍርድ ቤት ቀርበው በእስራትና በገንዘብ እንዲቀጡ ተደርገዋል።
የተከበራችሁ አድማጮቻችን፣ ሰዓታችን ከዚህ በላይ ሊያስኬደን አልቻለም። የዕለቱ ፕሮግራማችን የሰማችኋቸው ይመስሉ ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያደረስንላችሁ ጽጌ ደምሴ፣ ሄኖክ አስራት፣ ጌታቸው ተሾመና እኔም ገነት ተስፋዬ በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ተመኘሁ። ሰላም።